ይህ ሰው የስቃይን ጥግ አይቷል። የሰው ልጅ ሊያልፍበት የሚችልበትን ህመም በአጭር ቃል ለመግለጽ ሞክሯል። ሆስፒታል ውስጥ ሆኖ ከባለቤቱ ጋር በህመም ምክንያት ማቋል።
At the age of 25, and I was also given tenure.
ነገር ግን ያ ህመም ህይወቱን በሙሉ የሚቀይርለትን ወደፊት ይዞለት መጥቷል። ሃዋርድ በማያውቃቸው ሰዎች ወደ ጥልቁ ተወሰደ። ብዛትም ባላቸው ሰዎች ይደበደብና ይጨቆናል። በሚያሳዝን ሁኔታ ሃዋርድ ሲሞት እንኳን ይህ እንደሚያጋጥመው አላወቀም። ምክንያቱም ደግሞ atheist ወይም ደግሞ እግዚአብሔር የለም ብለው ከሚያምኑ ሰዎች መሃል ነበር። ነገር ግን ሃዋርድን ወደ ጨለማ ስፍራ የወሰዱት ፍጥረቶች ያሰቃዩት፣ ይጨቁኑትና ይደበድቡት ነበር። በዚህ ሰዓት ሃዋርድ ድሮ በልጅነቱ ያመልከው የነበረው አባቱን ተጣራ። ምንም እንኳን እግዚአብሔር የለም ብሎ የሚያስብ ቢሆንም ህመሙ ከእምነቱ በለጠበት። ሁሉን ቻዩን ኢየሱስን በዛ የጨለማ ስፍራ ውስጥ ሆኖ ተጣራ። ከዚህ በኋላ ምን እንደሚሆን ተከታተሉ። እናመሰግናለን።
I started at Northern Kentucky University in 1972. I was
በ1972 በኬንታኪ ዩኒቨርሲቲ ነበር ስራዬን ሀ ብዬ የጀመርኩት። በ assistant ፕሮፌሰርነት ነበር የተቀጠርኩት። ከጊዜያት በኋላ ግን ወደ ሙሉ ማዕረግነት ፕሮፌሰር የሚባል ስያሜ ተሰጠኝ። ይህን ስራዬን እወደው ነበር። የተለያዩ አገራትን እንድጎበኝ ይረዳኛል። እንደ ስዊድን፣ ዴንማርክ የመሳሰሉ ትላልቅ የአውሮፓ አገሮችን እጎበኛለሁ። ታሪኬ ግን የጀመረው በፍራንስ ፓሪስ ጉብኝቱ ውስጥ ነው። የ art ጉብኝት ነበር። ይህ ማለት ደግሞ በየሙዚየሙ እና ደግሞ የተለያዩ ቅርጻ ቅርጾችን መጎብኘት። ቀኑም ግንቦት 23 1985 ዓመተ ምህረት ነው። በህይወቴ ተሰምቶኝ የማያውቀው ህመም ተሰማኝ። ህመሙ ጨጓራዬ አካባቢ ነው የጀመረው። የህመሙን ብዛት ልገልጽላችሁ አልችልም። በህይወቴ እንደዚህ ያክል ተሰቃይቼ አላውቅም። እንደዚህ አይነት ህመም በሞትኩ የሚያስብል አይነት ህመም ነው። ህመሙ መንቀሳቀስ እንኳን እንዳልችል አድርጎኛል። ወዲያውኑ አንድ ዶክተር መጣና ሊያነሳኝ ተረባረበ። ምን እንደሆንኩ ግን በቅጡ አላወቀም ነበር። ከዚህም በኋላ አስቸኳይ ምርመራ ሲደረግልኝ ሆድ ዕቃዬ ውስጥ ከጨጓራዬ የሚረጨው አሲድና የተለያዩ ባክቴሪያዎች ወደ ሆዴ እንደተላለፉና አንጀቴ ውስጥ እንዳለ ነገረኝ። ይህም አሲድ ከጨጓራ ከወጣ እጅግ አደገኛ እንደሆነ አሳወቀኝ። በአጭር ቃል ውስጤ ውስጤን እየተመገበው ነበር። ያለማጋነን ይሰማኝ የነበረው ስሜት በውስጤ ውስጥ የሚንበለበል ፍም እሳት እንዳለ ነው። በፓሪስ ከተማም ላይ በ100 ኪሎ ሜትር መንዳት ጀመረ። አምቡላንስ ውስጥ ሆና ባለቤቴ እጅጉኑ ተጨንቃለች። እኔ እንኳን እተርፋለሁ የሚል ሐሳብ አልነበረኝም። የከተማውም ትልቁ ሆስፒታል ውስጥ ተወሰድኩኝ። ሆስፒታሉም በአንድ ሰዓት ውስጥ መውሰድ ያለብኝን ቀዶ ጥገና ካልወሰድኩኝ እንደምሞት አሳወቁን። ወዲያውኑ በአስቸኳይ ወደ ቀዶ ጥገና ክፍል ተወሰድኩ። ነገር ግን እጅግ በጣም በሚያሳዝን ሁኔታ የእረፍት ቀን ስለነበረ ዶክተሮች አልነበሩም። የተለያዩ ዶክተሮች ነበሩ፣ ነገር ግን የቀዶ ጥገና ዶክተር አልነበረም። ሊያስታምመኝ እንጂ ሊያክመኝ የሚችል አልተገኘም። በቦታው ሆኜ እጮሃለሁ፣ አለቅሳለሁ፣ እለምናቸዋለሁ። እጅግ በጣም መግለጽ ከሚቻለው በላይ ህመም ውስጥ ነኝ። አልጋ ላይም ሆኜ እጮሃለሁ። ከጎኔ የነበረችው ባለቤቴ ሐኪሞቹን ትለምናቸው ነበር። ማንም ሰው ሊረዳኝ ስላልቻለ የምሞት ያክል ተሰማኝ። ነገር ግን አቅራቢያ የነበሩት ነርሶች እንኳን ለዚህ ነገር ማስታገሻ እንኳን ዶክተሮች ያስፈልጉናል የሚል ምላሽ ሰጡን። በሚያሳዝን ሁኔታ በዚህ ስቃይ ውስጥ ለ10 ሰዓታት ቆየሁ። በዚህ መሃል በየሰዓቱ ነርሶች እየመጡ እንዴት ነህ ብለው ይጠይቁኛል። እኔ በፈረንሳይኛም በእንግሊዘኛም እየሞትኩ እንደሆነ አስረዳቸው ነበር። እነሱ እንኳን ሳይቀሩ ካሁን አሁን ይሞታል የሚል ሐሳብ ነበራቸው። እኔም ውስጤ ምንም አይነት ተስፋ አልቀረም። ልሞት እንደሆነ ከነገርኳቸው በኋላ በሐዘኔታ አንገታቸውን አቀርቅረው ተመልሰው ይወጣሉ። በቀጣዩም ዙር ሲመለሱ እንደሌለው አድርገው ያስባሉ። እጅግ በጣም ፈራው። ምክንያቱም ገና የ38 ዓመት ወጣት ነበርኩኝ። በስራዬ እጅግ በጣም እየተከበርኩና እየተፈራሁ ከምንም በላይ ደግሞ እጅግ በጣም ስኬታማ ሰው ነኝ። የሁለት ልጆችም አባት ነኝ። ቆንጆ ቤት፣ ሁለት መኪኖች፣ ማንኛውም ሰው ሊመኘው የሚፈልገውን አይነት የኑሮ ዘይቤ አለኝ። በጭንቅላቴ ውስጥም ይህ አይሆንም፣ ሊሆን አይችልም እያልኩኝ ደጋግሜ እናገር ነበር። ምክንያቱም ደግሞ ከጥቂት ሰዓታት በፊት ምንም ያልጎደለበትና የተሟላለት ሕይወት እኖር ነበር። ይህም ምስክርነቴን ስጠይቅ ብዙ ሰዎች የማይሆን ጥያቄ ይጠይቁኛል። እየሞትክ እንደነበር እንዴት አወክ ይሉኛል። ይህ ግን የማይረባ ጥያቄ ነው። እየሞታችሁ ሳላችሁ ታውቁታላችሁ፣ ይታወቃችኋል። እያንዳንዱ የምተነፍሷት እስትንፋስ እንኳን ሳትቀር ታንገበግባለች። በተነፈስኩ ቁጥር የመጨረሻ ትንፋሴን እየሳብኩ ያክል ይሰማኛል። ከዚህም በኋላ ከምሽቱ 2:30 ላይ አንድ ነርስ ወደ ክፍሌ ገባች። እስካሁንም ድረስ ቀዶ ጥገና ማድረግ የሚችል ዶክተር እንዳላገኙና በቀጣዩ ቀን እንደሚፈልጉ ነገሩኝ። ይህ ለጆሮ የሚሰቀጥጥና ተስፋ የሚያስቆርጥ ዜና ነው። ምክንያቱም ደግሞ ቀጣዩ ቀን ማለት እሁድ ነው። ቅዳሜ ቀን ያልተገኘ ሐኪም በእሁድ ቀን ይገኛል ማለት ዘበት ነው። እነዚህን ቃላቶች ከአፏ በሰማሁ ጊዜ አለቀ አበቃ ብዬ ተናገርኩ። ከዚህ በላይ ህመሙን መውሰድ አልችልም። ደክሜያለሁ። ባለቤቴንም ስመለከታት ስቅስቅ እያለች ታለቅሳለች። አይኖቼንም ጨፈንኩና ለመተንፈስ ማቆም ጀመርኩ። ወዲያውኑ በውስጤም ሁሉም ነገር ጸጥ ማለት ሲጀምር ተሰማኝ። አንድ ያልነገርኳችሁ ነገር ነበር። Atheist ወይም ደግሞ እግዚአብሔር አለ ወይም ደግሞ መንግስተ ሰማያትም ገሃነምም የሚባል ነገር የለም ብሎ የሚያስብ ሰው ስለነበርኩ ልክ ስሞት ምንም ነገር እንደሌለ አድርጌ ነው የማስበው። ሁሉም ነገር ጸጥ ይላል ብያለሁ። ልክ አንድ የሚሰራ ኮምፒውተር ከተሰካበት ግድግዳ ላይ ንቅል እንደማለት ትልቁ ጸጥታ ጀመረ አልኩኝ። መጨረሻዬ ነው ብዬ ዝም አልኩ። ከዚህ በኋላ ወዲያውኑ ራሴን በአንድ ጸጥ ያለ ቦታ ላይ አገኘሁት። ከዚህ በፊት ተሰምቶኝ የማያውቅ ጤንነት ውስጤን ሞላው። እይታዎቼና አቅሜ ሳይቀር በኃይለኛው ጨምሯል። ሩቅ ያለው ነገር እንኳን እንደ ቅርብ ይታየኛል። ወጣትነት ተሰማኝ። ጥንካሬ ውስጤን ሞላው። የ art ሰውም ስለነበርኩኝ ይህን ነገር ሳላደንቅ ማለፍ አልቻልኩም። በስፍራው ላይ አንድ የማይታወቅ ኃይል አለ። በዚህ መጠን አጥርቼ ማየት አልችልም ነበር ብዬ ተገረምኩ። ቀድሞ የተሰማኝ ህመም ሙሉ በሙሉ ጠፋ። ውስጥ ያለው ድምፅ ያለው ነገር በሙሉ በጥራት ይሰማኝ ጀመር። ሁሉም የስሜት ህዋሳቶቼ በከፍተኛ መጠን ጨምረዋል። በሚገርም ሁኔታ ሆስፒታል ውስጥ ሆኜ ወደ አልጋው ተመለከትኩኝ። በአልጋው ላይ አንድ ሰው እንደተጋደመ ይታያል። ይህም ሰው ፊቱን ቀረብ ብዬ ስመለከተው እኔ ነበርኩ። ራሴንም ማየቴ አስደነገጠኝ። እንዴት እንዲህ ሊሆን ይችላል ብዬ መጠራጠርና መጠየቅ ጀመርኩ። ነገር ግን አንዲች ነገር እንኳን ከራሴ ላይ አልተቀየረም። ራሴ ነበርኩ። ይህ ብቻ አይደለም፣ ባለቤቴ እንኳን አልጋው ላይ ተደግፋ እያለቀሰች አየኋት። በሚያናድድ ሁኔታ ግን ለኔ ልትመልስልኝ ወይም ምላሽ ልትሰጥ አልቻለችም። በመጀመሪያ ረጋ ብዬ በደስታ አወራት ነበር። ነገር ግን ቀስ በቀስ እየተናደድኩና እየጮኩ አወራታለሁ። ምን እየተከናወነ ነው? ምን እየተፈጠረ ነው? እያልኩኝ እጠይቃለሁ። እያየሽ መልሽልኝ ብዬ ጮህባታለሁ። ብዙ ጥያቄዎችን ለማታዳምጠኝ ሚስቴ መናገር ጀመርኩ። አልጋው ላይ የተኛው ሰው ማን ነው? ለምንድን ነው ዝም የምትይ? አሁን እኮ ተሽሎኛል እያልኩኝ እንዳበደ ሰው አወራ ጀመር። እጅግ በጣም ተናደድኩኝ፣ ከፋኝ። ከዚህም በኋላ በመተላለፊያው ኮሪደር ላይ የተወሰኑ ሰዎች ሲንሾካሾኩና ሲያወሩ ሰማሁ። ቦታው ጨለም ስላለ ወዲያውኑ ሊያያቸው አልቻልኩም። ከዚህ በኋላ ከሆስፒታል ክፍሉ ውጪ ላይ የተወሰኑ ሰዎች ቆመው ተመለከትኩ። ወዲያውኑ በድንጋጤ አሞኛል፣ ሐኪም ጥሩልኝ አልኳቸው። ከዚህም በኋላ እነሱ ረጋና ለስለስ ባለ ድምፅ እናውቃለን፣ ሁሉንም ነገር ስላንተ እናውቃለን፣ ዛሬ የመጣነው ልንወስድ ነው ብለው ነገሩኝ። እኔም ደግሞ በሰዓቱ የሆስፒታሉ ሰራተኞች ወደ ዶክተር ሊወስዱኝ መሰለኝ። የነበርኩበትንም ክፍል ጥዬ እነሱን መከተል ጀመርኩ። የሚገርመው ነገር ግን ወደዛ ክፍል ተመልሼ እንደማልሄድ አውቄዋለሁ። የነበርኩበት ክፍል በሮች አልተዘጉም። ነገር ግን ተመልሶ መሄድ እንደማይቻል ተረዳው። የነበሩት ሰዎች ማቻኮል ጀመሩ። ቶሎ በል እንሂድ እንሂድ እያሉ ቁጣ በቀላቀለው ድምፅ እንድሄድ ገፋፉኝ። ከዚህ በላይ መጠበቅ አንችልም። ለረጅም ጊዜ እዚህ ቦታ ላይ ጠብቀናል። ጊዜው በቃ፣ ና ተከተለን ማለት ጀመሩ። እነሱንም መከተል በጀመርኩበት ሰዓት ሳላስበው ከበቡኝ፣ መሃልም አስገቡኝና ወደፊት መንገዳችንን ቀጠልን። በሄድን ቁጥር ግን ወደ አንድ ወደ ጨለማ ስፍራ እየገባን ነበር። ይባሱም ብሎ ምንም የማይታይበት ድቅድቅ የሆነ ጨለማ ውስጥ ገባን። አንዲትስ እንኳን የሚታይ ነገር የለም። ከፊቴ ምን እንዳለ እንኳን ሳላውቅ መራመድ ጀመርኩኝ። ለረጅም ሰዓታት ተራመድን። ራሴንም መጠራጠር ጀመርኩ። ይህ ሐኪም ቤት ይህን ያህል ትልቅ አይደለም፣ ለምንድነው ይህን ያህል ሰዓት የምንጓዘው ብዬ አሰብኩ። ረጅም ኪሎ ሜትር እንደተጓዝን አውቃለሁ። ይህን ያህል ሰፊ ሆስፒታል የትም ቢሆን የለም። እንዴት ደረጃ እንኳን አናገኝም? ከደረጃው እንኳን ይልቅ መተጣጠፍ እንኳን ነበረብን። ነገር ግን ቀጥታ ወደ አንድ ጨለማ ክፍል ውስጥ ገባን። የነበሩትንም ሰዎች መጠየቅ ጀመርኩኝ። ይህ ሆስፒታሉ አይደለም፣ ይህ ልክ አይደለም፣ የት ነው ያለነው? ነገር ግን የነሱ ምላሽ ምትና ቡጢ በቀላቀለ ቁጣ ድምፅ ዝም ብለህ አርፈህ ሂድ፣ ተንቀሳቀስ እያሉ ያስጨንቁኝና ይደበድቡኝ ጀመር። የት እንደምትሄድ ቀስ ብለህ ታየዋለህ በሚል በፌዝ ድምፅ ይነግሩኛል። አትጓጓ፣ ትደርስበታለህ ይሉኛል። ሰዎቹ ከቅድሙ በላይ ጨመሩ፣ በዙ። በምንሄድበትም አካባቢ የተለያዩ እንደነሱ የሚመስሉ ሰዎችን አየሁኝ። ነገር ግን በምንሄድበት ሰዓት ሁሉም እኔ ላይ ይዝታሉ፣ ሲያዩኝ እንኳን ይናደዱ ነበር። እጅግ በጣም ያስፈራል። ድቅድቅ ጨለማ ውስጥ ነው ያለሁት። ወዴት ሮጬ ላምልጥ እንኳን ብል አላውቅም። ከነሱ መራቅ እፈልጋለሁ። ነገር ግን ወደፊትም ወደኋላም ወዴት እንኳን መሄድ እንዳለብኝ ምንም አይነት ሐሳቡ አልነበረኝም። ገና ብዙ ይቀርሃል እያሉ ያላግጡብኛል። እየገፈተሩ እየጣሉና እየረገጡኝም ወደፊት እንድሄድ ያስገድዱኝ ጀመር። መልሼ ልደባደባቸው ሞከርኩ። በቦታዬም ላይ እንዳለው መወራጨትና ለመመታት ሞከርኩ። መራርነት በሞላው መልኩ ምላሹን ሰጡኝ። ይነክሱኝ፣ ይቧጥጡኝና ይጠነቁሉኝ ጀመር። ሰውነቴ ሊገነጠል እስኪደርስ ይስቡኛል። ዓይኔ ውስጥ አፌ ውስጥ ጣታቸውን ይሰቅራሉ። በሚገርም ሁኔታ ይህን ሁሉ ነገር ሲያደርጉ ምንም የመራራት ስሜት ከአንዳቸውም የለም። ይልቁንስ በሱ ፋንታ እየሳቁና እየተደሰቱ አየኋቸው። ሕይወቴን መለስ ብዬ ተመለከትኩኝ። የኑሮዬ ምክንያት ምንድን ነው? ለምንስ ተፈጠርኩኝ እያልኩ ማሰብ ጀመርኩ። እናትና አባቴ የወለዱበትን ቀን እንኳን ተራገምኩኝ። በቤተሰቦች ውስጥ የነበሩኝ ግንኙነቶች በሙሉ እንኳን ጥሩ አልነበሩም። ከእህቴ ጋር ከአባቴ ጋር ሳይቀር ከባድ የሆነ ጦርነት ውስጥ ነበርን። ከሚስቴም ጋር ቢሆን ብዙ ችግሮች ነበሩብን። ከልጆቼም ጋር ይሁን ከባለቤቴ ጋር የነበረኝ ግንኙነት አያስደስተኝም፣ አያረካኝም። ወዲያውኑ ተስፋ በማጣት ውስጥ ተዘፍቄ ገባው። እጅግ በጣም ያሰቃዩኝ ጀመር። አንድ ነገር ትዝ አለኝ። በልጅነቴ ወደ እሁድ ፕሮግራም church ስሄድ ወዲያውኑ አንድ መዝሙር ወደ አይምሮዬ ውስጥ መጣ። አዎ ኢየሱስ ይወደኛል የሚል መዝሙርን ስዘምር ልጅ እያለሁ በተለያየ ቅዠት ውስጥ አልፍ ነበረ። ማታ ማታ ብዙ ጊዜያትን መተኛት አልችልም ነበር። ሁል ጊዜ ግን እንደዚህ አይነት ነገር ሲፈጠር ኢየሱስን እጠራዋለሁ። ወዲያውኑ ይመጣና የነበሩትን አንበሶች፣ ነብሮች፣ የሚያስቸግሩኝን ነገሮች በሙሉ ጠራርጎ ያባርራቸው ነበር። ይህ የልጅነት ሁኔታዬ ትዝ አለኝ። በልጅነቴ ኢየሱስ ክርስቶስን ልክ እንደ አደገኛና ኃይለኛ አካል አየዋለሁ። ምክንያቱም ደግሞ ሁል ጊዜ በምጠራው ሰዓት በሙሉ ይከሰትልኛል። የሚያስቸግረኝ ነገር እንኳን ካለ ልክ እንደ ታላቅ ወንድሜ እነግረውና ሁሉንም ነገር ያስተካክለዋል። በልጅነቴ ስለ ኢየሱስ የማውቀው ይህንን ብቻ ነው። በዚህም ሰዓት በዛ ጭንቅ ውስጥ ሆኜ ይህ ነገር በሙሉ ትዝ ሲለኝ በልጅነቴ ሲንከባከበኝና ሲያሳድገኝ የቆየው ከተለያዩ ችግሮች ያወጣኝን ያን አምላኬን ኢየሱስን ጠራሁት። እጅግ በጣም ፍላጎት በተሞላው አቅምና ድምፅ ተጣራው። ያ አዎ ኢየሱስ ይወደኛል የሚለው መዝሙር በጭንቅላቴ ውስጥ ያጠነጥናል። መጣራትም በጀመርኩኝ ሰዓት ከሰማይ ላይ አንድ ትንሽዬ ኮከብ የምትመስል ብርሃን ስታንጸባርቅ ተመለከትኩ። ቀስ በቀስም ወደ እኔ እየመጣ ይመስል ቦግ እያለና ይበልጡኑ እየደመቀ መጣ። ለመጀመሪያም ጊዜ ኢየሱስ በራሱ ድምፅ አወራኝ። ይህ በጭንቅላቴ ውስጥ የሆነ ነገር አይደለም። ድምፁን ሰማሁት። እንዲህም አለኝ፣ አንዳንድ ላስተዋውቅህ የምፈልጋቸው ሰዎች አሉ አለ። ሕይወትህን በሙሉ ቀድተውታል፣ ሕይወትህንም ሊያሳዩ ይፈልጋሉ አለ። ወዲያውኑ ሕይወቴን በቅደም ተከተል ተመለከትኩ። ለማጠቃለል ያህል የተመለከትኩት አንድ ልጅና ወጣት የሆነ እኔን ነው። በሕይወቱ እጅግ በጣም ደስተኛ የሆነ ልጅን፣ ሁሉም ነገር በሚያምር ሁኔታ እየሄደ እንደ ማንኛውም ደስተኛ ታዳጊ ነው። ከዚህ ሁሉ መሃል ግን ከአባቴ ጋር የነበረኝ ግንኙነት ጥሩ አልነበረም። ይልቁንስ በጭካኔና በክፋት የተሞላ ነው። በዚህም ምክንያት እኔም ለአባቴ የሰጠኝን ክፋት መልሼ እሰጠው ነበር። ለሱ ክፉና የማይጠቅም ነበርኩ። አባቴ ለእህቴ ለእናቴና ለኔ በአካልም በስሜትም ይጨቁነን ነበር። ይህ የሚሆነው ከስንት አንዴ ሳይሆን በየቀኑ ነው። ለእኛም በጊዜው ከአውሬ ጋር መኖር ያክል ነበር። ይህ ነገር ለተከታታይ ዓመታት ነበር፣ አቁሞ አያቅም። ለመወጣት የሞከርኩበት መንገድ እንኳን ምንም እንዳልመሰለው ሰው ለመሆን ነው። በሚገርም ሁኔታ አባቴ እንኳን ይፈልግ የነበረው እሱን እንድመስል ነው። ትንሽ ጥፋት እንኳን ካየብኝ ምንም አይነት ትዕግስት የለበትም። ወዲያውኑ ይደበድበኛል፣ ያንቋሽሸኛል። ሲቀጣኝ ሕፃን እንደሚቀጣ ሰው አልነበረም። ይልቁንስ በኃይለኛው የተጣሉ ሁለት ወጠምሾች ያክል ይደበድበኛል። በዚህም ምክንያት ስሜት አልባ ሆኜ ለመታየት እጥራለሁ። ይህ ወድጄ ሳይሆን ራሴን ከጉዳት ለመከላከል ስል ያደረግኩት ነገር ነው። ከዚህም በኋላ ከልጅነቴ ወደ ታዳጊነት ሄጄ እድገቴን እየቀጠልኩ ሳለ ኢየሱስ ክርስቶስ የማዘን ስሜት እላዩ ላይ ተመለከትኩኝ። ይበልጡኑ ስኬታማ በሆንኩኝ መጠን እያዘነ ሄደ። ምክንያቱም ደግሞ ወዲያውኑ አይኖቼ ከሱ ላይ ተነስቶ ወደ ተለያዩ ነገሮች ላይ ማተኮር ጀመረ። ያሳዝናል። ለካስ እድሜን ሙሉ ለፍቼበት ስኬት ብዬ እጠራው የነበረው ነገር በሙሉ ዋጋ ቢስ ነበር። ነገሩንም በልቤ ሳሰላስል ልቤ በሐዘን ተዋጠች። ምናልባትም ወደዛ ስፍራ መልሶ ቢከተኝና ቢያስደበድበኝ ይገባኛል ብዬ አሰብኩ። እዚህ ከሱ ጋር ለመሆን አይገባኝም። እኔም መልሼ ጥፋት አጥፍተሃል፣ ወደዚህ ቦታ ልታመጣኝ አይገባም፣ ካንተ ጋር ልሆን አይገባም አልኩት። እሱም በፍጹም ተሳስቼ አላውቅም አለኝ። እዚህ ልትሆን ይገባሃል። የማስበው ነገር እንኳን ግራ ገባኝ። በስተመጨረሻም ኢየሱስ ክርስቶስ ጥያቄ አለ አለኝ። እኔም መልሼ ሚሊዮን የሚሆን ጥያቄዎች አሉኝ አልኩኝ። መልሶም ትህትና በተሞላው መልኩ ምን እንድነግርህ ትፈልጋለህ አለኝ። እኔም ላውቅ የምፈልጋቸውን ነገሮች በሙሉ አከታትዬ ጠየቅኩኝ። የሆነውን ነገር በሙሉ ለመናገር የተወሰነ ዓመታት ሊፈጅብኝ ይችላል። ለሁሉም ነገር አዲስን የሆነ መረዳት ሰጠኝ። እኔም ወዲያውኑ በልቤ ውስጥ ሁሉም ነገር ስለገባኝ ወደ መንግሥተ ሰማያት ለመሄድ ጉጉት አደረብኝ። ከዚህም በኋላ በስተመጨረሻ እንዲህ ብዬ ጠየቅኩት፣ ምን እንዳረግልህ ትወዳለህ አልኩት። እሱም ረጋ ባለ ድምፅ አብሮህ ያለውን ሰው ውደድ። እኔም ይህ ቀላል ስለሆነብኝ ከዚህ ውጪ ምን እንዳረግልህ ትፈልጋለህ አልኩት። እሱም መልሶ ይህን ካረክ በቂ ነው አለኝ። ይህን ማድረግህ ዓለምን ይለውጣል አለ። መልሼም ለማስረዳት ተጣጣርኩኝ። ዓለም እኮ እጅግ በጣም በጭካኔና በክፋት የተሞላች ስፍራ ነች። እኔ እንኳን ዙሪያዬ ያሉትን መውደድ ብጀምር ሌሎች ብዙ እንደኔ ያልሆኑ አሉ።
እኔ አንድ ሰው መውደዴ ምንም ጥቅም የለውም እያልኩኝ ማብራራት ስጀምር፣ አንተ ብቻ አንድ ሰው ብትወድ ካንተ የሚያየውን ፍቅር ለሌላው ማስተጋባት ይችላል። ያንተ አንድ ሰውን መውደድ ለሌላው ተጽዕኖ ነው አለኝ። አይሰራም አልኩኝ በስተመጨረሻ። እርሱ ግን ይህ የእግዚአብሔር ሐሳብ ነው፣ ይሰራል አለኝ። ከዚህም በኋላ አንድ ነገር ሲያጠነጥን ተሰማኝና ወዲያውኑ ወደ ነበረው ስጋዬ ተመለስኩ። አልጋም ላይ ሆኜ በኃይለኛው መተንፈስ ጀመርኩ። የሞተ ሰውነቴ ወዲያውኑ ሕይወት ሲዘራበት ተሰማኝ። ወዲያውኑ የነበረች አንድ ነርስ እየሮጠች ወደ ክፍሉ በመግባት ዶክተሩ መጥቷል፣ አሁን ቀዶ ጥገናውን ማድረግ እንችላለን አለች። እኔ ግን ልክ ስነቃ አሁን ላይ የተፈጠረው ነገር በሙሉ በሕይወቴ ትልቁ ነገር እንደሆነ ተረዳው። ምክንያቱም አሁን ላይ ሕይወቴ እውነተኛ የሆነ ትርጉምና ዓላማ ይዟል። ሰውነቴ እጅግ በጣም ደክሟል። ያሳስበኝም የነበረው ነገር እንዴት ብዬ ለባለቤቴ የተፈጠረውን ነገር በሙሉ አስረዳታለሁ ብዬ ነው። ምክንያቱም ደግሞ ባለቤቴም ልክ እንደኔ ኤቲስት እግዚአብሔርን የማታምን ነበረች። እኔም እንዲህ አልኳት፣ ሁሉም ነገር ፍቅር ነው ስላት እወድሃለሁ አለች። ነገር ግን እኔ የምለው ሌላ ነበር። ልክ እንደ ባህር የጠለቀ ፍቅር ነው። እዚህ ፍቅር ውስጥ ሰምጠሽ መግባት አለብሽ። የዚህ ፍቅር አባል ልትሆኚ ይገባል። እንዲህ ሁሉ ስላት ግን ግራ በመጋባት እሺ አለችኝ። ግራ በመጋባትም ትንሽ እረፍ ስትል ነገረችኝ። በሰዓቱ እኔ እግዚአብሔር የሰጠኝን ጥበብ ላካፍላት እየሞከርኩኝ ነበር። ነገር ግን እሷ ግራ በመጋባትና በመደናገጥ ስሜት እረፍት አድርግ እያለችኝ ነው። ከዛ ቀን ጀምሮ ለብዙ ሰዎች ስለ እግዚአብሔር እንዲሁም ደግሞ ስለ ገሃነምና ሰማይ ልነግራቸው ሞክራለሁ። ለብዙ ዓመታት ይህን ምስክርነቴን ሳካፍል ብዙ ሰዎች ቁም ነገር አድርገው ሊወስዱት አልፈለጉም። ይበልጡኑ እነዚህን ሰዎች ልነግራቸው በሞከርኩኝ መጠን እብድ እንደሆንኩና የተሳሳተ ነገር እንደምናገር ይነግሩኛል። ነገር ግን በእርግጠኝነት ለሁሉም ሰው የነገርኩት ነገር ምናልባት አሁን ባላየውም ዘርን ዘርቻለሁ። ከዚህም በኋላ ባለቤቴ ጥላኝ ሄደች። ልጆቼን እንኳን እኔን እንዳይሰሙና እንዲጠሉኝ አርጋ ቀረጸቻቸው። አሁን ላይ ከኔ ጋር ምንም አይነት ግንኙነት እንዲኖራቸው አይፈልጉም። ሙሉ በሙሉ አይቀበሉኝም። አባታችን እብድ ሰው ነው ብለው ያስባሉ። አውቃለሁ፣ ሁሉም ነገር ግን እግዚአብሔር ያስተካክለዋል። ሁልጊዜም ቢሆን አንድ ነገር ላይ እርግጠኛ ነኝ። የእግዚአብሔር ሰዓት ከምንም በላይ የተሻለ ነው። ምናልባት አሁን ላይሆን ይችላል፣ ነገር ግን በእግዚአብሔር አቆጣጠር ሁሉም ነገር ልክ ይሆናል። ከጊዜ በኋላ አንድ ነገር ውሳኔ አደረግኩኝ። እሱም ያኔ ይደበድበኝ ያሰቃየኝና ይጨቁነኝ ከነበረው አባቴ ጋር ድጋሚ ህብረትን መፍጠር ፈለግኩ። አንድ ነገር ተገነዘብኩኝ። አባቴ እንደዛ የነበረው እሱም በልጅነቱ የማይሆን አስተዳደግ ስላደገ ነው። አባቴ በልጅነቱ መወደድን ይፈልግ ነበር። አሁን ትልቅ ሆኖ እኔን እስኪወልድ ድረስ እንኳን መወደድን ይሻል። ነገር ግን ያንን ተነፍጓል። ለዛም ነው አሁን ያለውን ጸባይ የያዘው። ነገር ግን የመረጠው መንገድ ልክ አልነበረም። ስርዓት በማስያዝ ፍቅርን የሚያገኝ መስሎት ነው። ነገር ግን ልክ አልነበረም። ይህንን ሳረግ ከአባቴ ጋር ግንኙነትን ስመሰርት እናቴና እህቴ በእጅጉኑ ተቆጡ። አንተና አባትህ እርስ በርስ በጣም ትጣሉ ነበር። አሁን ግን የሚወድህ ወዳጅ ሆኗል። ለምን? ለኔ ግን አጭሩ መልስ የሚሆነው አባቴ ስለሆነ የሚለው። ይህን ጸጋ እግዚአብሔር ራሱ ያካፈለኝ ነው። ይህ እግዚአብሔር የሰጠኝ ኃላፊነት ነው። አውቃለሁ የአንድ ሰው መቀየር ለብዙዎች ተጽዕኖን መፍጠር ይችላል። ምክንያቱም በዛ አንድ ሰው አቅም ሳይሆን በእግዚአብሔር ልክ ነው። ከእግዚአብሔር ጋር ግን መራመድ የጀመረ ሰው ምንጊዜም ቢሆን በሐሴት በደስታና በተስፋ መኖር ይጀምራል። ከምንም በላይ ደግሞ እግዚአብሔርንና የዘላለም ሕይወትን ያገኙበታል። እንደ አንድ ክርስቲያን አንድን ነገር ብንገነዘብ መልካም ነው። ክርስትናን መኖር ዋጋ ያስከፍላል። ነገር ግን ዋጋው ከሽልማቱ ጋር ፍጹም አይወዳደርም።
እግዚአብሔርን ማስደሰት ከምንም የበለጠ ክብር አለው። ሰዎችን ለማስደሰት ከምንጥር ይልቅ ታላቁን እግዚአብሔርን እናስደስት። እኔ አሁን ላይ ፕሮፌሰርነቴን ትቼ የፓስተርነት አገልግሎት ጀምሬያለሁ። ከእግዚአብሔር ጋር መሄድ ይመቻል። ይህን ምስክርነት ያካፈለን ሃዋርድ ስቶንስ ይባላል። በዚህ ምስክርነት ላይ ብዙ እንደምትታነጹ እናስባለን። ይህን ምስክርነት ቀጥታ ከእንግሊዘኛ ወደ አማርኛ የተረጎምንላችሁ አማርኛ ቲዩቦች ነን። እናመሰግናለን።